ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። ከጥቅምት ወር 2017 ዓ.ም ጀምሮ ተግባራዊ ይሆናል ተብሎ የነበረው የመንግስት ሰራተኞች የደሞዝ ጭማሪ ከተያዘው ታህሳስ ወር ጀምሮ እንደሚከፈል ዋዜማ ሰምታለች። የዘገየው የጥቅምትና የህዳር ወራት ደሞዝ በታህሳስ ወር ደሞዝ ላይ ተጨምሮ ለሰራተኞቹ እንደሚከፈል ዋዜማ ተረድታለች። በዚህም መሰረት በተለይ በኦሮሚያ ክልል በሁሉም ወረዳዎች ከዛሬ ጠዋት እስከ ቀትር ድረስ ስለ ደሞዙ አከፋፈል ሂደት ለሰራተኞቹና ጉዳዩ ለሚመለከታቸው አካላት ገለጻ ሲደረግ እንደዋለ ዋዜማ ካሰባሰበቻቸው መረጃዎች መረዳት ችላለች። መንግስት ዝቅተኛ ደሞዝ ተከፋይ ለሆኑ ሰራተኞች ከጥቅምት ወር 2017 ዓ.ም ጀምሮ የደሞዝ ማስተካከያ አደርጋለሁ ብሎ የነበረ ቢሆንም፣ ሆኖም የደሞዝ ጭማሪው ባለፉት 2 ወራት ተፈጻሚ ሳይሆን መቅረቱ በብዙ የመንግስት ሰራተኞች ዘንድ ቅሬታ ፈጥሮ ቆይቷል። መንግስት በተያዘው ዓመት ለሰራተኞች ለሚከፍለው ደሞዝ ከተጨማሪ በጀቱ ላይ 90 ቢሊዮን ብር መመደቡ ይታወሳል። የተቃዋሚ ፓርቲዎች ኮከስ መንግስት አካሂደዋለሁ የሚለው አገራዊ ምክክር ለፖለቲካ ፍጆታ እንጂ ለዘላቂ ሰላምና መረጋጋት ያለውን ቁርጠኝነት አያሳይም ሲሉ ትላንት ምሽት ባወጡት የጋራ መግለጫ ተችተዋል። ኮከሱ መንግስት ከማስመሰል አካሄድ ተላቆ የፖለቲካ መድረኩን ሁሉን አካታች፣ አሳታፊ፣ ተአማኒና ተቀባይነት ያለው የምክክር መድረክ እንዲያመቻች ጠይቋል። ገዢው ፓርቲ የፖለቲካ ፓርቲዎች የጋራ ምክር ቤትን ቀስ በቀስ በስልታዊ ዘዴዎች እንዳዳከመና ምክር ቤቱም ዓላማውን እንደሳተ ኮከሱ ገልጧል። ኮከሱ ዲፕሎማሲን በተመለከተም መንግስት ከሌሎች ሀገራት ጋር የሚያካሄደው ዲፕሎማሲያዊ ግንኙነት ከወዳጅነት ይልቅ አገሪቱን በጥርጣሬ እንድትታይ አድርጓታል በማለት ወቅሷል። የኢትዮጵያ የሃይማኖት ተቋማት ጉባኤ ዛሬ በድሬዳዋ ከተማ ከከተማዋ አስተዳደር የሃይማኖት ተቋማት ጉባኤ ጋር በመተባበር ሃይማኖት ለሰላም፣ ለአንድነትና ለመከባበር ለአገር ግንባታ በሚል መሪ ቃል የመጀመሪያውን አገር አቀፍ የሰላም ኮንፈረንስ ማካሄድ ጀምሯል። በኮንፈረንሱ ላይ የሃይማኖት አባቶች፣ የአገር ሽማግሌዎችና የፌዴራልና የክልል መንግስታት ተወካዮች ተሳታፊ ናቸው። የኢትዮጵያ ሃይማኖት ተቋማት ጉባኤ በሁሉም ክልሎች ዋና ከተሞች በየ2 ወራቱ የሰላም ኮንፈረንስ ለማካሄድ ማቀዱን ከአሁን በፊት በሰጠው መግለጫ ማስታወቁና በተለያዩ የአገሪቱ ክፍሎች የትጥቅ ትግል በማድረግ ላይ የሚገኙ ወገኖች ከመንግስት ጋር የሰላም ስምምነት ላይ እንዲደርሱ መጠየቁ ይታወሳል። የነዳጅና ኢነርጂ ባለስልጣን በአገሪቱ በአሁኑ ወቅት ጉልህ የነዳጅ አቅርቦት ችግር እንደሌለ መናገሩን ፋና ብሮድካስት ዘግቧል። በአንዳንድ ከተሞች የነዳጅ እጥረት የሚስተዋለው አሁንም የቀጠለው የቤንዚን ህገወጥ ንግድ ሳቢያ እንደሆነ ባለስልጣኑ መግለጡን ዘገባው አመልክቷል። ከነዳጅ ማጓጓዣና ጅቡቲ ከሚገኘው ሆራይዘን የነዳጅ ዴፖ የመቅዳት አቅም መቀነስ ጋር የተያያዙ ችግሮች አሁንም አልፎ አልፎ እንደሚያጋጥሙና ሆኖም ግን በአማካይ በቀን ከ2.5 እስከ 3 ሚሊዮን ሊትር ቤንዚንና ከ8.5 እስከ 9 ሚሊዮን ሊትር ናፍጣ ወደ አገር ውስጥ እየገባ እንደሆነ ባለስልጣኑ ገልጧል ተብሏል። ችግሮች የሚፈጠሩት ነዳጁ ከተራገፈ በኋላ ባለው የስርጭትና ግብይት ሂደት ላይ መሆኑን የጠቀሰው ባለስልጣኑ ከዚሁ ችግር ጋር በተያያዘ በተለያዩ ከተሞች ቁጥራቸው ባልተጠቀሰ ማደያዎች ላይ የ3 ወራት እገዳ እንደጣለም ተገልጧል። መንግስት በነዳጅ ስርጭት ላይ በህገወጥ ድርጊቶች የሚሳተፉ አካላትን በህግ ተጠያቂ ለማድረግ የሚያስችል የነዳጅ አቅርቦትና ግብይት ቁጥጥር አዋጅ ለህዝብ ተወካዮች ምክር ቤት ማቅረቡ ይታወሳል። ሶማሊያ ከኢትዮጵያ ጋር የባህር በር ውዝግቧን መፍታቷን ተከትሎ የኢትዮጵያ ወታደሮችን በጥር ወር በሚሰማራው በተተኪው የአፍሪካ ህብረት ተልዕኮ ስር እንዲካተቱ የማድረጉን ሀሳብ እያጤነችው እንደሆነ ባለስልጣናቷ መናገራቸውን ቪኦኤ ዘግቧል። ሆኖም ለተተኪው የህብረቱ ተልዕኮ የሚያስፈልገው የወታደር ብዛት ሶማሊያ ከወዲሁ ማሟላቷን የዲፕሎማቲክ ምንጮች መናገራቸውን ዘገባው ጠቅሷል። ለተተኪው ተልዕኮ ወታደሮች የተወጣጡት ከኡጋንዳ፣ ኬንያ፣ ጅቡቲና ቡሩንዲ እንደሆነ ዘገባው ጠቅሷል። ግብጽ ለተተኪው ተልዕኮ ወታደሮችን ለማዋጣት ፍላጎቷን ገልጣ የነበረ ቢሆንም በአገራቱ ዝርዝር ውስጥ ግን ስሟ አልተጠቀሰም ተብሏል። የሶማሊያዎቹ ጁባላንድ እና ሳውዝ ዌስት ፌዴራል ግዛቶች የኢትዮጵያ ወታደሮችን ከአገሪቱ መውጣት የለባቸውም የሚል አቋም መያዛቸው ይታወሳል።
በአሜሪካ የሶማሊያ ኤምባሲ ቢጂአር የተሰኘ ታዋቂ የአሜሪካ የፖሊስ አግባቢ ኩባንያ በ50,000 ዶላር ወርሃዊ ክፍያ መቅጠሩን ዓለም አቀፍ የዜና ምንጮች ዘግበዋል። የፕሬዝደንት ሐሰን ሙሐመድ መንግስት አግባቢ ኩባንያ የቀጠረው ቀጣዩ የዶናልድ ትራምፕ አስተዳደር ለሶማሌላንድ የአገርነት እውቅና ሊሰጥ ይችላል የሚሉ ግምቶች መጠናከራቸውን ተከትሎ ነው። የአሜሪካ የሕግ መምሪያ ምክር ቤት የውጭ ጉዳይ ኮሚቴ አባል የሆኑት ስኮት ፔሪ አሜሪካ ለሶማሌላንድ እውቅና እንድትሰጥ የሚጠይቅ ረቂቅ የውሳኔ ሀሳብ በቅርቡ ማቅረባቸው ይታወሳል። በጥር ስራውን በሚጀምረው የሕግ መወሰኛ ምክር ቤት የውጭ ጉዳይ ኮሚቴን ይመራሉ ተብለው የሚጠበቁት የሶማሌላንድ ደጋፊ የሆኑት ጂም ሪሽ ናቸው። ትራምፕ በመጀመሪያው ዙር የስልጣን ጊዜያቸው ለሶማሊያ ጦር ሰራዊት ድጋፍ ለመስጠት የተሰማሩ የአሜሪካ ወታደሮችን ከአገሪቱ በማስወጣታቸው በአሜሪካና ሶማሊያ መካከል የነበረው ግንኙነት ጥሩ እንዳልነበር ይታወሳል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።